انظر إلى الإسلام كيف يساء فهم حقيقته، دين الذي جمع القلوب فيا سمو طريقته.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. ነቢዩ ዓለይሂ ሰላቱ ወሰላም ዲን አልኢስላምን ለእኛ ይዘውልን በሚመጡበት ሰዓት መጀመሪያ ላይ ከሰለሙና ኢማናቸውን ግልጽ ካደረጉ በሰሓባዎች ውስጥ አንዱ የነበሩት፣ እጅግ በጣም ብዙ ስቃይን ለኢስላም ሲሉ የተጋፈጡትን ታላቁን ሰሓቢይ ሱሀይብ ኢብኑ ሲናን አሩሚይ ስለሳቸው ኢንሻአላህ ዛሬ የምናይ ይሆናል። ሱሀይብ ኢብኑ ሲናን የዓረብ ጎሳ ያላቸው ሲሆኑ ኩንያቸው አቡ ያሕያ በመባል ይታወቃል። አቡ ያሕያ ያሏቸውም ነቢዩ ዓለይሂ ሰላቱ ወሰላም ናቸው። እኒህ ሱሀይብ አባታቸው አልኡቡላህ የተባለች አካባቢ ዋሊ ወይም ደግሞ መሪ ነበረ ለኪስራ ወይም ደግሞ ኪስራ ለተባለው ንጉስ የሱ አንድ ተወካይ ሆነው ኡቡላህ የተባለችውን አካባቢ ያስተዳድር የነበረ ነው አባታቸው። ኪስራ እንደምናውቀው የፋርስ ሀገር ንጉስ ነበረ። የፋርስ ሀገር ንጉስ የሚሰጠው ለቀብ ነው እና ፋርስ ማለት ደግሞ ኢራንና ኢራቅ ወይም ደግሞ በዛው አካባቢ ያሉ ሀገራቶችን እንዲሁም በዛው አካባቢ ያሉ ሀገራቶችን የያዘ ነው። የዛ አካባቢ ንጉስ ኪስራ ይባላል። ኡቡላህ የተባለችውን አካባቢ ደግሞ በተለየ መልኩ እንዲያስተዳደር ለሱሀይብ አባት ስልጣን ተሰጥቶት ነበረ። ግን አባቱ አስሉ ዓረብ ነው። وكان من العرب الذين نزحوا إلى العراق قبل بعثة سيدنا محمد صلى الله عليه وسلم بعهد طويل። ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው ከብዙ ዓመታት በፊት ከዓረብ ወደ ዒራቅ ሀገር፣ ወደ ፋርስ ሀገር ማለት ነው፣ የተጓዙ ዓረቦች ውስጥ አንዱ ነበርና ሱሀይብ አሩሚይ ሲባል አስሉ የሮም ሀገር ሰው ወይም ደግሞ የፋርስ ሀገር ወይም ደግሞ የሮማ ሰው ሳይሆን አስሉ ዓረብ ነው። ላኪን ተወልዶ ያደገው እዛ ፉርስ ሀገር ላይ ስለሆነ ነው። ታዲያ የሆነ ሰዓት ላይ ይህች ኡቡላህ የተባለችው ሀገር እንዳልኳችሁ በፋርስ ሀገር ውስጥ ነበረች። የኪስራ ሀገር፣ የኪስራ ንጉስ አንድ ዋሊ ወይም ደግሞ ገዢ ሆኖ አባታቸው ያስተዳድር ነበረ የሱሀይብ። ታዲያ ሩሞች መጡና ፉርሶችን አጥቅተው ነበረ። የዚህ ጊዜ በጣም ብዙ ሰዎችን ማርከው ነበረ ሩሞች። ከነዚህ ከተማረኩ ሰዎች ውስጥ አንዱ ሱሀይብ ኢብኑ ሲናን አሩሚ ይገኝበታል። እናም ከአንድ ነጋዴ ባሪያ ሆኖ፣ ለአንድ ነጋዴ ባሪያ ሆኖ ያገለግል ነበረ ሱሀይብ። እንግዲህ አባቱ የአንድ ሀገር መሪ ነበር ብለናል። ከዛ ሩሞች እንደ ባሪያ አድርገው ወሰዱት። ከዛ ባሪያ ሆኖ አደገ ማለት ነው። ከዛም ወደ መካ ያ ነጋዴ ይመጣና ይነግድ ነበርና ለዓብዱላህ ብኑ ጁድዓን ሸጣቸው። ያኒ ሱሀይብን ይህ ነጋዴ ለዓብዱላህ ብኑ ጁድዓን ሸጣቸው። ከዛም ያኒ ይህ እዚህ ነጋዴ ጋር በሩም ሀገር ነው ልጅነታቸውንም ወጣትነታቸውንም ያሳለፉት። የነሱን ቋንቋ ተምረዋል፣ የነሱን ባህል አውቀዋል እና በደንብ ጎበዝም ስለነበሩ፣ ዘካ ስለነበራቸው፣ ብልህ ስለነበሩ፣ ነሻጥ ስለነበራቸው ያ ሰይዶቻቸው ሰይዱ በጣም እሳቸውን ይወዳቸው ነበረ። ከዛም ለዓብዱላህ ብኑ ጁድዓን ከሸጠው በኋላ ዓብዱላህ ብኑ ጁድዓንም በጣም የሱሀይብን ዘካአቸውን፣ ነሻጣቸውን፣ ሌሎችንም ነገራቶች ሲመለከት በጣም ወደዳቸውና ሑር አላቸው። ሑር ብሏቸውም ያኒ ነፃ ብሏቸውም የንግድን መንገድ አመቻችቶላቸው ነበረ።
ስለ ኢስላማቸው ሁኔታ በምንመጣበት ሰዓት ዓማር ብኑ ያሲር እንዲህ በማለት ይነግሩናል። لقيت صهيب بن سنان على باب دار الأرقم። አንዴ ዓማር ብኑ ያሲር ወደ ዳሩል አርቀም፣ ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋቸውን በድብቅ ያደርጉበት የነበረው ቤት ማለት ነው። ወደዛ በሚገቡበት ሰዓት፣ ልገባ በምልበት ሰዓት ሱሀይብ ጋር በሩ ላይ ተገናኘን ይላሉ ዓማርና ሱሀይብ። ورسول الله صلى الله عليه وسلم فيها፣ ነቢዩ ደግሞ ዓለይሂ ሰላቱ ወሰላም ዳሩል አርቀም ውስጥ ነበሩ። እናም ይላሉ ዓማር፣ ለሱሀይብን ሳየው ماذا تريد አልኳቸው፣ ምንድን ነው የምትፈልገው አልኳቸው። ሱሀይብም አሉኝ وماذا تريد أنت፣ አንተ ምንድን ነው የምትፈልገው አሉኝ። ዓማር ነቢዩን ዓለይሂ ሰላቱ ወሰላምን ለማግኘት ፈልገው ነው። ሱሀይብም ነቢዩን ዓለይሂ ሰላቱ ወሰላምን ለማግኘት ፈልገው ነው። ላኪን ሁለቱም መናገር አልፈለጉም። ለምን? የዛኔ ኢማኑ የታወቀበት ሰው በጣም ብዙ አደጋ ነው የሚደርስበትና እንዲታወቅባቸው አልፈለጉም። እና አንተ ምንድን ነው የምትፈልገው ስላቸው አንተ ራስህ ምንድን ነው የምትፈልገው አሉኝ። ከዛም ዓማር ምን ይላሉ? فقلت له أريد أن أدخل على محمد فأسمع ما يقول፣ ወደ ሙሐመድ ገብቼ የሚለውን ለመስማት ነው አልኳቸው። ሶሀይብም ምን አሉ? وإني أريد ذلك፣ እኔም ይህንን ነው የፈለግኩት አሉኝና فدخلنا على الرسول صلى الله عليه وسلم፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም ገባንና የሚሉትን ነገር ሰማን። ነቢዩም فعرض علينا الإسلام፣ ሙስሊሞች ሁኑ ብለው እስልምናን ሲያቀርቡልን فأسلمنا፣ እስልምናን ተቀበልን ይላሉ። እና ዓማርና ሶሀይብ አንድ ላይ ነበረ የሰለሙት። ከዛም እስኪመሽ ድረስ አብረን ቆየንና መጨረሻም ተደብቀን በማታ ወጣን ይላሉ። እና የመስለማቸው ሁኔታ ይህ ነበረ። ራሳቸው ናቸው ነቢዩ ዓለይሂ ሰላቱ ወሰላም እንደሚያስተምሩ አውቀው ሐቅን ለማወቅ ፈልገው ራሳቸው ሄደው ከነቢዩ ዓለይሂ ሰላቱ ወሰላም ተምረው ነበረ የእስልምናን የተቀበሉት ማለት ነው። ሶሀይብ ረዲየላሁ ዐንሁ ታዲያ ምን ይላሉ? ለም የሽሀድ ረሱሉላሂ ሰለላሁ ዐለይሂ ወሰለም መሽሀደን ቀጡ ኢላ ኩንቱ ሓዲረሁ። ነቢዩ ዓለይሂ ሰላቱ ወሰላም አንድም ዘመቻ አልዘመቱም እኔ አብሬያቸው የነበርኩ ቢሆን እንጂ። ወለም ዩባይዕ በይዓተን ቀጡ ኢላ ኩንቱ ሓዲረሃ፣ አንድም ቃል የተገባቡት ነገር የለም ከሰሓባዎች ጋር እኔም አብሬ የነበርኩ ቢሆን እንጂ። ወላ ገዛ ገዛተን አወለ ዘማኒ ወአኺረሁ ኢላ ወኩንቱ ፊሃ ዐን የሚኒሂ አው ሽማሊሂ። አንድም ጦርነት ላይ ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያም ላይ መጨረሻም ላይ አልሄዱም፣ እኔ አብሬያቸው ወይ በቀኝ ወይ በግራ አብሬያቸው የሆንኩ ቢሆን እንጂ። ወማ ኻፈ ልሙስሊሙነ አማመሁም ቀጡ ኢላ ኩንቱ አማመሁም። ሙስሊሞች ዘመቻ ላይ ከፊት ለፊታቸው የሆነ አደጋ ይደርስብኛል ብለው በሚያስቡበት ሰዓት እኔ ከፊት እሆን ነበር፣ አልፈራም ነበረ። ወላ ኻፉ ወራአሁም ኢላ ኩንቱ ወራአሁም፣ ከኋላቸውም የሆነ ነገር ሲፈሩ እኔም ከኋላቸው ሆኜ እከላከል ነበረ። ወማ ጀዓልቱ ረሱለላሂ በይኒ ወበይነ ልዓዱው፣ አንድም ቀን ቢሆን ነቢዩን ዓለይሂ ሰላቱ ወሰላምን በእኔና በጠላት መካከል አድርጊያቸው አላቅም ይላሉ። ያኒ ጦርነት ሲወጡ ወይም ደግሞ ጂሃድ በሚወጡበት ሰዓት ገዝዋ ላይ ጦርነት ላይ ነቢዩ ዓለይሂ ሰላቱ ወሰላም ከፊቴ ሆነው ጠላት ከእሳቸው ፊት ለፊት ሆኖ በእኔና በጠላት መካከል ነቢዩ ዓለይሂ ሰላቱ ወሰላም እንዲሆኑ አላደርግም ነበር። እኔ ነበር ተቀድሜ ህይወቴን ፊዳ ቤዛ ለማድረግ የምቀደመው ይላሉ። እንዲህ አይነት ታላቅ ሰሐቢይ የነበሩ ሶሀይብን ሩሚይ። ከዛም ሶሀይብ ነቢዩ ዓለይሂ ሰላቱ ወሰላም መካ ላይ ዳዕዋ ሲያደርጉ እሳቸውም ሰልመው በጣም ብዙ ስቃይ ደረሰባቸው። ከነ ዐማር ብኑ ያሲር ጋር ሆነው ከነ ቢላል ጋር ሆነው እጅግ በጣም ብዙ ችግርና አደጋ ደረሰባቸው። ጊዜውም ደርሶ ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ሂጅራ ሲያደርጉ እሳቸው ወደ ኋላ ቀርተው ነበረ። ነቢዩ ዓለይሂ ሰላቱ ወሰላም መዲና ከደረሱ በኋላ ነበር እሳቸው ሂጅራ ያደረጉ። እናም በዚህ ሂጅራቸው ላይ የተከሰተ እጅግ በጣም ገራሚ የሆነ ታሪክ አለ። ለእኛ እጅግ በጣም ትልቅ ትምህርት የሚሆነን ነገር ነው። እኛ ከዱንያችን አኺራችንን ማስቀደም እንዳለብን፣ የዱንያ ሀደፋችን እዝች ዓለም ላይ እዝች ዱንያ ላይ ስንኖር የምንኖርለት ዓላማ ለአኺራህ መሆን እንዳለበት የሚያመላክት የሆነ ክስተት ተከስቷል። አራደ ሰይዱና صهيب رضي الله عنه أن يهاجر لكن المشركين أعاقوه عن الهجرة። እሳቸው ሂጅራ ማድረግ በሚፈልጉበት ሰዓት ሙሽሪኮች መጥተው መንገድ ቆረጡበት። ከዛም ሰይዱና ሱሀይብ ረዲየላሁ ዐንሁ እነሱ እየተከተሉት እንደሆነ ሲያቅና መንገድ እንደዘጉበት ሲያቅ እንዲህ አላቸው፣ يا معشر قريش፣ እናንተ የቁረይሽ ሰዎች ሆይ፣ لقد علمتم أني من أرماكم رجلا፣ እኔ ከእናንተ ውስጥ ቀስትን በመወርወር ማንም እንደማይችለኝ ታውቃላችሁ። ويم الله لا تصلون إلي حتى أرمي بكل سهم معي፣ በአላህ ይሁንብኝ እናንተ እኔ ዘንድ ልትደርሱ አትችሉም ያለኝን ቀስቶች በሙሉ ሳልጨርስ በፊት። ያኒ እኔ ጋ ያሉትን ቀስቶች አውጥቼ እያንዳንዳችሁን እየመታሁኝ ቀስቴ ካላለቀ በስተቀር እናንተ እኔ ጋ ልትደርሱ እንደማትችሉና ስትደርሱም ثم أضربكم بسيفي حتى لا يبقى في يدي منه شيء፣ በሰይፍ በያዝኩት ሰይፍም እያንዳንዳችሁን እየመታሁኝ ሰይፌ እጄ ላይ እስኪወድቅ ድረስ ወይም ደግሞ እስኪያልቅ ድረስ እኔ ለእናንተ እጄን አልሰጥም አላቸው። فاقدموا إن شئتم፣ ከፈለጋችሁ እንደዛ መሆን ከፈለጋችሁ ኑ አላቸው። وإن شئتم አላቸው፣ ከፈለጋችሁ ደግሞ ይህንን ከፈራችሁ دللتكم على مالي وتتركوني وشأني፣ ያለኝን ገንዘብ አመላክታችኋለሁ፣ እኔን ትተውኛላችሁ አላቸው። ያኔ ሁለት ምርጫ ሰጣቸው። እነሱ እየከለከሉ ነው፣ ወደዛ ትሄዱ እያሉ፣ ወደ መዲና ትሄዱ እያሉ መንገድ እየዘጉ ነውና ምን አላቸው? ያለኝን ቀስት እናንተ ላይ ጨርሼ እናንተም ስትመጡ በሰይፌ እከላከላችኋለሁ እንጂ እኔ ራሴ ለእናንተ አልሰጣችሁም። ወይም ደግሞ ይህንን አንፈልግም ካላችሁ ገንዘቤን እዚህ ቦታ አለ ብዬ ልንገራችሁና እኔን ተውኝ አላቸው። ፈቀቢሉ አን የእኹዙ ማለሁ፣ እነሱም ምን አሉ? በቃ እንቀበልሃለን አሉት። የዛኔ እነሱ ምን አሉት? አተይተና ሱዕሉከን ፈቂራ፣ ወደ እኛ ስትመጣ እኮ ከሩም ሀገር ድሃ ምንም የሌለህ ሰው ነበርክ። ፈከሱረ ማሉከ ዒንደና፣ ገንዘብህ የበዛው እኛ ዘንድ ነው። ወበለግተ በይነና ማ በለግት፣ እኛ ጋር ሆነህ የደረስክበት ሀብት ላይ ደርሰሃል። ወልአን ተንጠሊቁ ቢነፍሲከ ወማሊክ፣ አሁን ታዲያ ነፍስህንም ገንዘብህንም ይዘህ ለመሄድ ትፈልጋለህ እንዴ? አዎ ገንዘብህን እንፈልጋለን፣ ገንዘብህን ተውልን አሉት። እሱም እዚህ እዚህ ቦታ ላይ እዚህ እዚህ ቦታ ላይ ንብረቶቼ አሉ፣ ሄዳችሁ ውሰዱ አላቸው። እነሱም መርሐባ ብለው ወደ መካ ተመለሱ። በሚገርመው ሁኔታ እዚህ ላይ የሚገርመው አመኑት። ገንዘቡ እዚህ ቦታ ላይ ነው ያለ ብሎ ሲነግራቸው ሊዋሻቸው ይችል ነበረ። ላኪን እነሱ አመኑት። እሱ እውነተኛውን ቦታ ነው የነገራቸው። ለምን? እነሱ ያውቃሉ። እነዚህ ሰሓባዎች የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ከዱንያ አኼራ እንደሚያስቀድሙ፣ ለአኼራቸው ሲሉ ዱንያ ሙሉ ለሙሉ ፊዳ እንደሚያደርጉ ያውቃሉ። አደለም ዱንያን ነፍሳቸውን የሰጡ ሰዎች መሆናቸውን ያውቃሉና ለዚች ለተራ ሀብት፣ ለተራ ንብረት፣ ለተራ ዱንያ ብለው እንደማይዋሹ ያውቃሉና አመኑት። እዚህ እዚህ ቦታ ነው ያለ ሲላቸው አምነውት ለቀቁት። ቦታውን ያኒ መንገዱን ለቀቁለት። እሱም ወደ ነቢዩ ዓለይሂ ሰላቱ ወሰላም ሄደ። የሚገርመው ሲነግራቸው አምነውታል። ማልልን አላሉትም፣ ወላ ሌላ ነገር አልጠየቁትም። ምንም ጥርጣሬ የሚባል ነገር አልነበራቸውም እውነት እንደሚናገር። ከዛም ሱሀይብ ረዲየላሁ ዐንሁ ወደ ነቢዩ ዓለይሂ ሰላቱ ወሰላም ጉዞውን ቀጠለ። ከዛም ቁባእ በሚደርስበት ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ቁጭ ብለው በዙሪያቸው ሰሃባዎች ተሰብስበው ነበረ። የዚህ ጊዜ ሱሀይቡን ሩሚይ ረዲየላሁ ዐንሁ ወደ ነቢዩ ዓለይሂ ሰላቱ ወሰላም ተቃረበ። ولم يكد الرسول صلى الله عليه وسلم يراه حتى ناداه متهللا። ልክ ነቢዩ ዓለይሂ ሰላቱ ወሰላም ሲመለከቱ ሱሀይብ እየመጣ መሆኑን በጣም በደስታ ተቀበሉትና ምን ብለው ጠሩት? ረቢሐ አልበይዑ አባ ያሕያ፣ ረቢሐ አልበይዑ አባ ያሕያ፣ አቡ ያሕያ ሆይ ንግድህ እኮ ፍሬ አፍርቷል፣ ንግድህ እኮ ትርፍ አትርፏል እያሉ ነቢዩ ዓለይሂ ሰላቱ ወሰላም ነገሩት። ለምን?
ምን አድርጓል? ያንን ያለውን ሁሉ ገንዘብ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሂጅራ ለማድረግ ሲል ሰጥቷልና። የዚህ ጊዜ ያቺ የተከበረችው አያ በሱረቱል በቀራ ላይ ያለችው ወረደች። ومن الناس من يشري نفسه ابتغاء مرضات الله والله رءوف بالعباد። ከሰዎች ውስጥም ነፍሱን ለአላህ ውዴታ ሲል የሚሸጥ አለ፣ አላህም ለባሪያዎቹ አዛኝና ሩህሩህ ነው የሚለው አያ ወረደ ማለት ነው። እና እኒህ ታላቅ ሶሐቢይ ሱሀይቡን ሩሚይ ረዲየላሁ አንሁ የአሰላለማቸው ሁኔታ ይህንን ይመስላል። እኛም ለዲናችን ስንል ዱንያን ለዲን ፊዳእ ማድረግ እንጂ ለዱንያ ስንል ዲናችንን መሸጥ እንደሌለብን ያመላክተናል። ምክንያቱም ትልቁ ሀደፍ ትልቁ ዓላማ ጀነትን ማግኘት ነውና አላሁ ተባረከ ወተዓላ የጀነት ሰዎች ያደርገን። ይህንን ረመዳናችንን ከተቀበላቸው አላህ ያደርገን። ባረከ ላሁ ሊ ወለኩም ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
انظر إلى الإسلام كيف يساء فهم حقيقته، دين الذي جمع القلوب فيا سمو طريقته.